ኢንጂነር ስመኘው በቀለ ሕይወታቸውን አጠፉ ወይስ ተገደሉ? የመጨረሻ ክፍል። የፌዴራል ፖሊስ ከፍተኛ አመራሮች እንደ አውሮፓውያን አቆጣጠር መስከረም ወር መጀመሪያ 2018 ዓ.ም በሰጡት መግለጫ ላይ የቀረበ ሙያዊ ትንተና። መሐንዲስ ስመኘው በቀለ በ1911 2010 ዓ.ም መስቀል አደባባይ ላይ ጭንቅላታቸውን በጥይት ተመተው ከተገኙና ሕይወታቸው ካለፈ በኋላ አሟሟታቸውን በሚመለከት የተለያዩ ሐሳቦች መቅረባቸው የምናስታውሰው ነው። በስተመጨረሻ የፌዴራል ፖሊስ ከፍተኛ አመራሮች መሐንዲሱ ሕይወታቸውን ራሳቸው ስለማጥፋታቸው ጋዜጣዊ መግለጫ በሰጡበት ወቅት ተናግረዋል። ባለፈው ሳምንት ባቀረብኩት የጽሑፉ የመጀመሪያ ክፍል ስለ ወንጀል ምርመራ ምንነት፣ በዘመናችን ወንጀል ምርመራ እንደ ሳይንስ የሚቆጠር መሆኑን፣ ሳይንሱ ለወንጀል ምርመራ ያበረከተውን ከፍተኛ አስተዋጽኦ፣ ኢትዮጵያ ውስጥ የወንጀል ምርመራ የሚገኝበት ደረጃ፣ የፌዴራል ፖሊስ ከፍተኛ አመራሮች መሐንዲስ ስመኘው በቀለን ህልፈተ ሕይወት በሚመለከት የሰጡትን ጋዜጣዊ መግለጫ ይዘት ራሴን እንደ አንድ የወንጀል መርማሪ ወስጄ ኃላፊዎቹ በመግለጫቸው ላይ የተናገሯቸው ቁም ነገሮች ተአማኒነት የጎደላቸው መሆኑን በምክንያትነት በጠቀሷቸው ሶስት ነጥቦች ላይ ተመስርቼ ሰፋ ያለ ትችታዊ ሀተታ አቅርቤ ነበር። በዚህ የጽሑፉ ሁለተኛ ክፍል አመራሮቹ መሐንዲስ ስመኘው ራሳቸውን ስለማጥፋታቸው ምክንያቶች ናቸው በማለት ከነገሩን መካከል በተቀሩት ላይ ያለኝን ሙያዊ ትችት እንደሚከተለው አቀርባለሁ። እነሆ። ምክንያት 4። መሐንዲሱ አባይ ወንዝ ላይ በኃላፊነት ሲያሰሩት የነበረው የኤሌክትሪክ ማመንጫ ፕሮጀክት ስራ አፈጻጸም ደካማ ሆኖ እያለ ለተሰራው ስራ የማይመጥን እጅግ ከፍተኛ ገንዘብ በእርሳቸው ትዕዛዝ እንዲከፈል መደረጉ የፈጠረባቸው የመንፈስ ጭንቀት ለህልፈተ ሕይወታቸው ምክንያት ነው። መሐንዲስ ስመኘው በቀለ በኃላፊነት የሚያሰሩት የኃይል ማመንጫ ግድብ በሟቹ ጠቅላይ ሚኒስትር የመሰረት ድንጋይ ሲቀመጥለት ስራው በ5 ዓመታት ውስጥ ይፈጸማል ተብሎ ተነግሮ ነበር። ሁሉም ነው ብሎ መናገር ባይቻልም በርካታ የኢትዮጵያ ሕዝብ በተለይም የመንግስት ሰራተኞች በፍላጎትም ያለ ፍላጎትም ከአንድ ወር ጀምሮ የሁለትና ከዚያም በላይ የወር ደሞዛቸው ቦንድ እንዲገዙ ተደርጓል። ብዙሃኑም የፕሮጀክቱን ፍጻሜ በጉጉት ሲጠብቅ እንደነበረ ምስክር መቁጠር አያሻም። እርግጥ ነው መሐንዲሱ መንግስት ከጣለባቸው ኃላፊነት ይልቅ ሕዝብ ፕሮጀክቱ ፍጻሜ ላይ ላሳደረው ተስፋ የበለጠ ግምት ሊሰጡት እንደሚችሉ መገመት ይቻላል። ይሄ የተለመደ ነው። ፕሮጀክቱ በወቅቱ አለመጠናቀቁ ብቻ ሳይሆን ሕይወታቸው ከማለፉ በፊትና ባለፈበት ወቅት የግንባታው ደረጃ ወጪ ከተደረገበት የገንዘብ መጠን ጋር እጅግ መራራቁ የሚፈጥርባቸው መጥፎ ስሜት ሊኖር እንደሚችልም መገመት ይቻላል። በዚህኛው ሐሳብ የፌዴራል ፖሊስ ኮሚሽን ከፍተኛ አመራሮች ከሰጡት መግለጫ ጋር መስማማት ይቻላል። ሆኖም ሟች የግድቡ ስራ መጓተትና በመቶዎቹ ሚሊዮኖች ወይም በቢሊዮኖች የሚቆጠር ገንዘብ አላግባብ ወጪ እንዲሆን መፍቀዳቸው ራሳቸውን ለማጥፋት ምክንያት ሊሆናቸው እንደሚችል ታሳቢ ተደርጓል በሚል ከኃላፊዎቹ በቀረበው ሐሳብ መስማማት ይከብዳል፣ ምክንያታዊም አይደለም። መሐንዲስ ስመኘው በቀለ በኃላፊነት የሚመሩት ፕሮጀክት አፈጻጸም ደካማ መሆን ሊያስጠይቃቸው የሚችልበት አግባብ ሊኖር እንደሚችል ይታወቃል። ለፕሮጀክቱ መጓተት ከሳቸው በተጨማሪ ሌሎች በኃላፊነት ሊጠየቁ የሚችሉ ሌሎች ጡንቻቸው የፈረጠመ ከመንግስት ወገን የሆኑና ያልሆኑ የሚታወቁና የማይታወቁ ጉልበተኞች እንደነበሩ በርካቶች ሲናገሩ የነበረውን ቁም ነገር ወደ ጎን መግፋት አይቻልም። ከዚህ በተጨማሪ ሟች ከፕሮጀክቱ ፋይናንስና ግንባታ አፈጻጸም ጋር በተያያዘ ሲፈጸሙ የነበሩ ህገወጥ ተግባራትን ማስቆም የሚችሉበት ቁመና ላይ እንዳልነበሩ በርካቶች የሚገልጹትን ሐሳብ ሰምቶ በዝምታ አይቻልም። መሐንዲሱ ከፕሮጀክቱ አፈጻጸምና ገንዘብ አወጣጥ ጋር በተያያዘ የገጠማቸውን ችግር የሚያጋሩት ሰው ከጎናቸው ላይኖር ይችላል የሚለውን ግምታዊ ሐሳብ እንውሰድ። በግድቡ ግንባታ በተለያዩ ንዑሳን ፕሮጀክቶች ላይ ቀጥተኛ ተሳትፎ የነበራቸው ጡንቻማዎቹ ሰዎች በመሐንዲሱ ላይ የቅርብ ክትትል የሚያደርጉ ሰዎች መድበውባቸው ሊሆን ይችላል የሚለውን መላምት እንዲሁ እንቀበል። በሌላ በኩል መሐንዲሱን የገጠሟቸው ችግሮች ለውጥ የሚባለው ነገር ከመጣ በኋላ በተወሰነ ደረጃ መልኩን ሊቀይር እንደሚችል እንገምት። ከለውጡ በኋላ ሁለት የተለያዩ ሁኔታዎች ውስጥ ሊገቡ የሚችሉባቸው ነገሮች ስለመፈጠራቸው መላምት እንምታ። አንደኛው አዲሶቹ የመንግስት አመራሮች መምጣት አንጻራዊ የነጻነት ስሜት እንዲሰማቸው ሊያደርግ ይችላል የሚለው ሲሆን፣ ሁለተኛው ደግሞ የተጠያቂነት ጉዳይ ሊሆን ይችላል። እነዚህ ሁሉ ግምቶች ናቸው። አሁንም ግምታችንን ማቅረብ እንቀጥል። በወቅቱ ስለ ፕሮጀክቱ ጋዜጣዊ መግለጫ ሊሰጡ እንደነበር የተነገረ መሆኑ በዚህን ወቅት የሚጠብቃቸው የጥያቄዎች ጋጋታ ከባድ እንደሚሆንባቸው ሊያውቁ ይችላሉ የሚለውን ሐሳብ በመላምትነት እንያዝ። ጥያቄዎቹም ከፕሮጀክቱ ደካማ አፈጻጸም ጋር በቀጥታ የተያያዙ እንደሚሆኑም ማሰብ አስፈላጊ ነው። የተጠያቂነቱ አድማስ በእሳቸው ላይ ብቻ የሚቆም እንዳልሆነ፣ ይልቁኑ ከጀርባቸው የነበሩ ዘዋሪ ጡንቻማ ሰዎች እንዳሉ መገመትም ጥሩ ነው። ከላይ ያነሳኋቸው ሐሳቦች በመሐንዲስ ስመኘው ሚስጥራዊ አሟሟት ዙሪያ የምርመራ ስራ ሲጀመር ሊነሱ የሚገባቸው ቁም ነገር አዘል መላምቶች ናቸው። አሁንም መላምቶችን ማቅረብ እንቀጥል። መሐንዲሱ ይህን እሳቸውንና ሌሎች ከጀርባቸው ነበሩ የሚባሉ በርካታ ጉልበተኞች ተጠያቂ ሊሆኑ የሚችሉበትን የግድብ የሥራ አፈጻጸም ደካማ መሆን ራሳቸው ብቻቸውን ሊሸከሙ ይፈልጉ ወይም ሌሎች ተጠያቂዎች መኖራቸውን ይፋ ለማድረግ ፍላጎት የነበራቸው ስለመሆኑ የሚታወቅ ነገር የለም። እንደ እርሳቸው ያለ ትልቅ ኃላፊነት ላይ የተቀመጠ ሕይወቱን በእጁ ሊያጠፋ የሚችል አይነት ከንቱ አይነት ሰው ነው ብሎ ማሰብ ከባድ ቢሆንም አጋጣሚው አይኖርም ብሎ መስኮቶችን መዝጋት የምርመራው ሳይንስ አይፈቅድም። በፕሮጀክቱ ብልሹ የሥራ አፈጻጸም ምክንያት ሕይወታቸውን ለማጥፋት ወስነው አድርገውታል ቢባል እንኳ ትልቅ አደራ የሰጣቸው የኢትዮጵያ ሕዝብ የሚያውቀውን በፕሮጀክቱ ውጤታማ ለመሆን ተጠያቂ ሊሆኑ የሚገባቸውን ሌሎች ሰዎች ማንነት ለማሳወቅ ፍላጎት አይኖራቸውም ብሎ ማሰብ አይቻልም። መሐንዲሱ ሕይወታቸውን ራሳቸው አጥፍተዋል አላጠፉም የሚለው መደምደሚያ ምርመራው በጥልቅ ተካሂዶ የሚታወቅ ሊሆን ከሚችል በስተቀር የሥራ ኃላፊዎቹ ጋዜጣዊ መግለጫ በሰጡበት ወቅት የነገሩንን አይነት ማጠቃለያ ላይ መድረስ የሚያስችል ደረጃ ላይ አልነበረም። በሌላ አገላለጽ ጉዳዩ አልበሰለም ነበር የሚለውን ሐሳብ እንያዝ። የፕሮጀክቱ አፈጻጸም ደካማ በመሆኑ ሕይወታቸውን ለማጥፋት ከወሰኑ እኚህ ግለሰብ ኃላፊነቱን ወደ ራሳቸው ለመውሰድ ከፍተኛ የሞራል ልዕልና ነበራቸው ማለት ነው። ይህን ሐሳብ ከተቀበልነው ግለሰቡ ለገንዘቡ ብክነት በቀጥታ ተጠያቂ ሊሆኑ የሚችሉ ከጀርባቸው የነበሩ ጉልበተኞችን ማንነት ከመናገር ወደ ኋላ ይሉ ነበር የሚለውንና ስለ ጉልበተኞቹ ፍንጭ የሚሰጥ መረጃ ሳይተዉ አልፈዋል ማለት ከመጀመሪያው መደምደሚያ ጋር ይጋጫል። ይህም ነገርየው እንዲህ ነው በማለት መግለጫ የሰጡትን ኃላፊዎች እንድንጠራጠር ያደርገናል። ባናቱም መንግስትና አብዛኛው የኢትዮጵያ ሕዝብ ለፕሮጀክቱ መጓተት ዋነኛ ምክንያት እነማን እንደሆነ የሚያውቀውን እውነታ ይደብቃሉ ማለት ከላይ ከተነሳው የሞራል ልዕልናቸው ጋር የሚጋጭ ሐሳብ ሊሆንብን ነው። ከዚህ በላይ የገለጽኳቸው መላምታዊ ሐሳቦችና ግምቶች በወንጀል ምርመራ ሂደት ትልቅ ዋጋ የሚሰጣቸው መሆናቸው መታወቅ አለበት። በወንጀል ምርመራ ሂደት ትንሽ የሚባል ነገር ባለመኖሩ ሚጢጢ የሆነች ፍንጭ ከተገኘች ወዴት እንደምትወስድም ስለማይታወቅ እሷኑ ይዞ መሄድ እስከሚቻለው ድረስ መረጃ የመፈለግ ስራ መስራት አስፈላጊ ነው። ስለዚህ ምርመራ ሲጀመር መላምቶችንና ግምቶችን ደረጃ በደረጃ አንስቶ በማስረጃ ማስደገፍ ይቻል አይቻል እንደሆነ አድካሚና ጊዜ የሚወስድ ስራ መስራት ያስፈልጋል። የዚህ አይነቱ አሰራር የወንጀል ምርመራ ሳይንስ አስተምህሮ ሲሆን ሊታለፍ የማይቻል ሂደት ነው። ፍንጮቹ የሚሰጡት መረጃና የሚያስገኙት ማስረጃ እየተተነተነ ለምርመራ ጠቃሚ የሆኑት እየተያዙ ጠቃሚ ያልሆኑትን መተው ሳይንሱ የግድ የሚለው አሰራር መሆኑ ሊሰመርበት ይገባል። ሳይንሱ የሚለውን ይዘን ወደ ኃላፊዎቹ ጋዜጣዊ መግለጫ ስንመለስ የተጠቀሱት ቁም ነገሮች የተከናወኑ ስለመሆኑ የሚገልጽ ምንም አይነት ነገር የለውም። የወንጀል ምርመራ ሳይንስን መሰረት ያደረገ ትንተና የተደረገ ስለመሆኑ የተነገረን ወይም የምናውቀው ነገር ሳይኖር መሐንዲሱ ጭንቀት ውስጥ ገብተው ነበር፣ እጆቻቸውን ያወራጩ ነበር፣ ልጃቸውን በርትተህ ተማር ብለዋል፣ ለልጃቸው እንድትደውል ለጸሐፊያቸው ነግረዋል፣ ወዘተ የሚሉ ሐሳቦችን እንደ ስንብት ቃል ወስደናል የሚለው የመግለጫቸው ይዘት እጅግ ደካማና ሰዎቹንም ሆነ ተቋሙን ግምት ውስጥ የሚጨምር ነው። ምክንያቱም በአንድ በኩል መግለጫው በተሰጠበት ወቅት ምርመራው እንደዚህ አይነቱን ሐሳብ ሕዝብ ፊት ቀርቦ ለመናገር የሚያስችል ደረጃ ላይ አለመድረሱ ሲሆን፣ በሌላ በኩል ኃላፊዎቹ ግምታቸውን ሕዝብ ላይ ለመጫን መሞከራቸው ትክክል ባለመሆኑ ነው። የኃላፊዎችን መግለጫ ልብ ብሎ ለተከታተለው ምርመራው አንድ አቅጣጫ ላይ ብቻ ያተኮረ መሆኑን መረዳት ይቻላል። እንደሚከተለው ላስረዳ። በመግለጫቸው ለመሐንዲሱ ሕይወት መጥፋት ተጠያቂ ሊሆኑ የሚችሉ ሰዎች ሊኖሩ ይችላሉ የሚለውን ወሳኝ ጭብጥ ይዘው መሄድ እስከሚቻለው ድረስ ምርመራ የተደረገ ስለመሆኑ የተጠቀሰ ነገር የለም። ኃላፊዎቹ በዚህ ረገድ የተናገሩት ከሌለ ልናስብ የምንችለው ጭብጥ ተይዞ አለመሰራቱን ነው። በጽሑፉ የመጀመሪያ ክፍል እንደጠቀስኩት የማናቸውም የወንጀል ምርመራ ጅማሮ በርካቶችን በተጠርጣሪነት አድማስ ውስጥ በሚያካትት ስፋት ባለው መላምቶች መነሻነት የሚከናወን ሆኖ የተሰባሰቡ መረጃዎች በሂደት እየጠሩና እየነጠሩ ሲሄዱ የሚጣለው እየተጣለ የሚያዘው ተይዞ እየጠበበ በመሄድ መጨረሻ ላይ የተጠርጣሪውን ማንነት መለየት የሚያስችል ደረጃ ላይ መድረስ የተለመደ አካሄድ ወይም አፈጻጸም ነው። ይህ አሰራር የወንጀል ምርመራ ሳይንስ የሚነግረን በተግባርም በስፋት የሚሰራበት መሆኑ ተናግሮ ማለፍ አስፈላጊ ነው። ውጤታማ መሆኑም ይታወቃል። በተቃራኒው የመሐንዲስ ስመኘውን ህልፈተ ሕይወት የተደረገው ምርመራ ማጠቃለያ ላይ የተሰጠው ጋዜጣዊ መግለጫ ከዚህ በተቃራኒ ከፒራሚዱ አናት የተጀመረ የሚመስልና ኃላፊነቱን እሳቸው ብቻ እንዲወስዱ ለማድረግ ተቻኩሎ የተሰጠ ነው ከማለት ውጪ የተለየ መደምደሚያ ላይ መድረስ አይቻልም። ኃላፊዎቹ በሰጡት መግለጫ ውስጥ ሆነ ተብሎ የተዘለለ ነገር አለ ካልተባለ በስተቀር የነገሩን ነገር መሐንዲሱ ራሳቸውን ስለማጥፋታቸው አሳማኝ በሆነ ሁኔታ እንድናምናቸው የሚያደርግ አለመሆኑ እንደተጠበቀ ሆኖ ፍንጭ የመስጠት ሲቀጥል እንድንጠራጠር የማድረግ አቅም የለውም። ምክንያት 5፣ ሟች ሞቶ የተገኙት V8 ተሽከርካሪ ሞተሩ እየሰራ በ central lock የተቆለፈ ከሆነ ውስጥ ያለው ሰው ማለትም መሐንዲሱ ብቻ ሊያደርገው የሚችል እንጂ ከውጭ ማንም ሊቆልፈው አይችልም። መሐንዲስ ስመኘው በቀለ ጭንቅላታቸውን በጥይት ተመተው ሞተው በተገኙበት ወቅት የነበሩበት V8 ተሽከርካሪ ሞተሩ ይሰራ እንደነበር ተነግሯል። የተሽከርካሪው የመስኮት መስታወቶች በሙሉ ዝግ እንደነበሩም ተገልጿል። እነዚህን እውነታዎች መነሻ በማድረግ ሞተሩ እየሰራ በ central locker ከውጭ እንዲዘጋ ማድረግ እንደማይቻል የሞኤንኮ ኤክስፐርቶች እንዳረጋገጡ በመግለጽ መሐንዲሱ ሌላ ሰው ሊገድላቸው አይችልም የሚል መደምደሚያ ላይ እንደተደረሰ ተነግሮናል። ይህን ማጠቃለያ በሚመለከት የፌዴራል ፖሊስ የሥራ ኃላፊዎች የነገሩንን ሐሳብ ምን ያህል አሳማኝ ነው? የመኪናው ሞተር እየሰራ ከውጭ ሊቆለፍ አይችልም የሚለው መደምደሚያ ፍጹማዊ ነውን? ሌላ ማጠቃለያ ላይ ሊያስደርሰን የሚችል በስተቀር ሊኖር አይችልምን? እነዚህ ጥያቄዎች መልስ የሚያሻቸው መሆኑ እንደተጠበቀ ይሁንና ኃላፊዎቹ ከተሽከርካሪው ስሪታዊ ባህሪ በተያያዘ የነገሩን ቁም ነገሮች እውነት ናቸው ብለን ብንቀበል እንኳን ከአደጋው በኋላ ተሽከርካሪው ላይ ሁለንተናዊ የቴክኒክ ምርመራዎች የተደረጉ ስለመሆኑ አይነታቸውንና የተገኙ ውጤቶችን እንድናውቅ አለመደረጉ ምርመራውንና ሂደቱን ጎዶሎ አያደርገውምን የሚሉ መልስ የሚሹ ሐሳቦችን በጥያቄ መልስ አንስቼ ትችታዊ ቁም ነገሮችን ላንሳ። መግለጫው የሰጡት አመራሮች መሐንዲሱ አደጋ በደረሰባቸው ወቅት የነበሩበት V8 ተሽከርካሪ የፋብሪካ ስሪት መቆለፊያው ሞተሩ እየሰራ ከውጭ ማንም ሊቆልፈው እንደማይችል የሞኤንኮ ኤክስፐርቶች በጽሑፍ በማረጋገጣቸው በሌላ ሰው ላለመገደላቸው ማረጋገጫ አድርገው መውሰዳቸውን አስረድተዋል። በመግለጫው ላይ ካነሷቸው ምክንያቶች መካከል ጠንካራው ይሄኛው መስሎ ቢታይም ኃላፊዎቹ ከዚህ ቁም ነገር በተጨማሪ ሊነግሩን ሲገባ አውቀው ይሁን ሳያውቁ በዝምታ ያለፏቸው በስተቀሮች ሊሆኑ የሚችሉ መሰረታዊ ቁም ነገሮችንም ማንሳት ያስፈልጋል። የፋብሪካ ስሪት የሆነውን central lock እዚሁ ኢትዮጵያ ውስጥ modify ማድረግ ስለመቻል አለመቻሉ መገለጽ አልነበረበትምን? የወንጀል ምርመራ ሳይንስን ተከትለን መሐንዲሱን ለመግደል ያሰቡ ሰዎች ነበሩ በሚል ሰፋ ያለ መላምት ብንወስድ ሰዎቹ ለሳምንታት ወይም ለወራት አስበውበት ተሽከርካሪው service ሲደረግ ወይም ላቪያጆ ሲገባ ወይም ሌሎች በርካታ አጋጣሚዎችን ተጠቅመው ማዕከላዊ መቆለፊያ ስርዓቱን ማለትም central lock system እንዲዛባ ማድረግ የሚችሉበት ቴክኒካዊ ሁኔታዎች የሉምን? ለምሳሌ በወቅቱ አገልግሎት ሲሰጥ ከነበረው ቁልፍ ወይም locker ውጪ ተጨማሪ ቁልፍ ማለትም reserve locker መጠቀም የሚቻልበት አጋጣሚ ሊኖር አይችልም? የመሐንዲሱን አሟሟት የመሰለ ከፍተኛ የሞት ጉዳይ ላይ ምርመራ ሊደረግ የሚገባው በቂ ልምድ ባላቸው የመርማሪዎች ቡድን እንደሚሆን ይገመታል። ይኸው ቡድን በቂ ቁሳቁሶችና ገንዘብ እንደሚመደብለትና አስፈላጊ የሆኑ ሰነዶችንና መረጃ ማግኘት የሚያስችል ስልጣን እንደሚኖረውም ማሰብ ይቻላል። የምርመራውን አዎንታዊ ውጤት የኢትዮጵያ ሕዝብ የሚጠብቀውን ያህል መንግስት የቅርብ ክትትል እንደሚያደርግበት እንዲሁ እናስባለን። በዚህ የተነሳ ለሕዝብ ይፋ የሚደረገው የምርመራ ውጤት አመኔታን ሊያስገኝ በሚችል መልኩ በዝርዝር መቅረብ ይኖርበታል። ጉዳይ ዝርዝር በሚለው ቃል ብቻ አያበቃም። ሳይንሱ እንደሚነግረን ግድያው በማን ሊፈጸም እንደሚችል ምላሽ መስጠት የሚያስችሉ መነሳት የሚገባቸውን ጥያቄዎች አንስቶ እስከ መጨረሻ ወይም እስከ ጥግ ተሂዶ በመመርመር ምርመራው ውጤታማ እንዲሆን ማድረግ አስፈላጊ ነው። ሆኖም ከፖሊስ የሥራ ኃላፊዎች የተነገረን ሐሳብ የተቆራረጠ ከመሆኑ በተጨማሪ ሳይነገረን የቀረ ወይም ከሕዝብ የተደበቀ ሐሳብ ያለ ይመስላል። ሞተሩ እየሰራ ማዕከላዊ የመቆለፊያ ስርዓቱን ከውጭ ሆኖ መቆለፍ አይቻልም፣ የሞኤንኮ ሰዎችም ይህን ነግረውናል የሚለው ምክንያት ቁንጽልና ያልተሟሉ ቢሆንም በጋዜጣዊ መግለጫ ላይ የቀረቡላቸው ጥያቄዎች የወንጀል ምርመራ ሳይንስን መሰረት ያላደረጉ ስለሆኑ ኃላፊዎቹን የሚፈታተኑ አልነበሩም። ጋዜጠኞቹ ከእውቀት ማነስ ወይም በቂ ጥናታዊ ዝግጅት አድርገው ባለመሄዳቸው የተነሳ ፈታኝ ጥያቄዎችን ማቅረብ ስላልቻሉ ኃላፊዎቹ መናገር የሚፈልጉትን ተናግረው እንዲወጡ ሆነዋል። ለምሳሌ ተሽከርካሪው የፊተኛው ጎማ ስር የድንጋይ ታኮ ለምንና በማን እንደተደረገ፣ ተሽከርካሪው ተጎትቶ ወይም ተጭኖ ለቴክኒክ ምርመራ መሄድ አለመሄዱን፣ ተጭኖ ወይም ተጎትቶ ካልሄደ በቴክኒክ ምርመራው ላይ ሊያሳድር የሚችለው ተጽዕኖ ስለመኖር አለመኖሩ፣ ማዕከላዊ የመቆለፊያ ስርዓቱ ወይም central lock system የተነካካ ስለመሆን አለመሆኑ፣ ሞተሩ እየሰራ ከውጭ ሊቆለፍ አይችልም የሚለው ማጠቃለያ ሐሳብ በስተቀሮች ያሉት ወይም የሌሉት ስለመሆኑ ወዘተ በሚመለከት አስቀድመው የራሳቸውን ጥናት አድርገው በቂ ግንዛቤ በመያዝ ጋዜጣዊ መግለጫ ላይ ያለመገኘታቸው ውጤት ከላይ የተገለጸው ነው። ምክንያት 6። መሐንዲስ ስመኘው በቀለ ሕይወታቸው ባለፈበት ዕለት በርካታ የታሸጉ ፖስታዎች እንዳዘጋጁ፣ ነገር ግን አንዳቸውም ላይ ራሳቸውን ስለሚያጠፉበት ምክንያት የሚገልጽ ሐሳብ አልያዙም። ይህ ሐሳብ የሥራ ኃላፊዎቹ መሐንዲሱ ራሳቸውን ስለማጥፋታቸው ከጠቀሷቸው ሐሳቦች መካከል አንደኛው ሲሆን ከጠቀሷቸው ምክንያቶች መካከል ደካማ ነው። መግለጫውን የሰጡት የታሸጉ ፖስታዎች ያስተላልፋሉ በማለት በቀጥታ ሊነግሩን ከፈለጉት ሐሳብ ይልቅ በሚገባ ያልተናገሩትን ተቃራኒውን ሐሳብ በማንሳት ከወንጀል ምርመራ ሳይንስ አኳያ ያለውን ጠቀሜታ እንመልከት። መሐንዲሱ ሕይወታቸው ባለፈበት ቀን ጠዋት ላይ ለተለያዩ ሰዎች ወይም ተቋማት የሚሰጡ የታሸጉ ፖስታዎች አዘጋጅተው እንደነበረና ለጸሐፊያቸውና ለሾፌራቸው እንደሰጡ መግለጫው ላይ ቢጠቅሱም እነዚህ ለቁጥር የበዙ ፖስታዎች ስለሳቸው ህልፈተ ሕይወት የሚሰጡት ፍንጭ እንደሌለም ተገልጿል። እነዚያ ሁሉ የታሸጉ ፖስታዎች ስለ መሐንዲሱ ህልፈተ ሕይወት የሚሰጡት ፍንጭ የለም መባሉ በርካታ ጥያቄዎች እንዲነሱ ያደርጋል። መሐንዲሱን የመሰለ ትልቅ ኃላፊነት የተሰጠው ሰው ያን ሁሉ ሚስጥር ይዞ ራሱን ያጠፋል ብለን እንዴት እናስብ? ራሳቸውን ለማጥፋት ከሰዓት ያነሰ ዕድሜ ላይ ቆመው ምን አይነት ብርቱ ሚስጥር ቢኖራቸው ነው የታሸጉ ፖስታዎችን ለጸሐፊያቸው፣ ለሾፌራቸውና ለአትክልተኛ የሰጡት? ራሱን ለማጥፋት የተዘጋጀ ሰው በራሱ ላይ የመጨረሻ እርምጃ ከመውሰዱ በፊት የኢትዮጵያ ሕዝብ እንዲያውቃቸው የሚፈልጋቸውን ሚስጥሮች ፖስታዎቹ ውስጥ አሽገው ሊሆን እንደሚችል ብንጠረጥር ምክንያታዊ አይደለም ሊባል ይችል ይሆን? ሟቹ ሕይወታቸውን ለማጥፋት በተቃረቡበት በዛች ሰዓት በቅርብ ለሚገኙ የሥራ ባልደረቦቻቸው መልእክቶችን የያዙ የታሸጉ ፖስታዎችን የሰጡበት ምክንያት በመግለጫው ላይ እንደተመለከተው እንዲሁ በዋዛ ፈዛዛ ነው ብሎ ማለፍ ይቻላልን? ያን ያህል ትልቅ ኃላፊነት የተሸከሙ መሐንዲስ እነዚያን የታሸጉ ፖስታዎች ሊሰጡ የሚገባቸውን ሰዎች ለመልእክተኞቻቸው ሳይነግሩ እንዴት ሕይወታቸውን አጠፉ ብለን እንመን? ሰውየው ያን ሁሉ ፖስታ ማዘጋጀት ለምን ፈለጉ? ለምንስ ወደ መንግስት ኮሚኒኬሽን ጉዳዮች መስሪያ ቤት መላክ አስፈለጋቸው?
መግለጫው ላይ ፖስታዎቹ ስለ ህልፈተ ሕይወታቸው የሚናገሩት ነገር የለም ተብሎ መታለፍ ነበረበት? ለመሆኑ ምን አይነት ብርቱ ሚስጥር ቢይዙ ነው መግለጫው ላይ በዝርዝር ሊነገር ያልተፈለገው? እነዚህ ጥያቄዎች መልስ ያላገኙ ጥያቄዎች ባሉበት ሁኔታ በዚህ ረገድ የተሰጠው መግለጫ ትርጉም የለውም ብለን ለመናገር ያስደፍራል። በማናቸውም የወንጀል ጉዳይ ጥቃቅን የሚባሉ ጉዳዮች በወረንጦ ተለቅመው ከተያዙ ወይም ከተመዘገቡ በኋላ እያንዳንዳቸው ላይ ጥልቅ ምርመራ በማድረግ ምርመራ ለሚደረግበት ጉዳይ የማይጠቅሙትን በመጣል፣ ፍንጭ የሚሰጡትን በመያዝ፣ ሌሎች ጠቃሚ መረጃዎች ላይ በመደመር ምርመራው የተሟላ እንዲሆን ማድረግ የተለመደና ሳይንሱ የሚናገረው አሰራር ሆኖ ሳለ፣ በአንድ በኩል መሐንዲሱ መናገር የሚፈልጉትን ሚስጥር በፖስታ አሽገው መድረስ አለባቸው ላሏቸው ሰዎች ሊልኩ እንዳሰቡ እየተነገረ፣ በሌላ በኩል መግለጫዎቹ ከአሟሟታቸው ጋር የሚገናኝ ፍንጭ አልያዙም የሚል መግለጫ መስጠት ምክንያታዊ ሊሆን አይችልም። መሐንዲሱ ሞታቸው ጫፍ ላይ ቆመው ያን ሁላ ፖስታ ማዘጋጀትም ሆነ ሾፌራቸውን፣ ጸሐፊያቸውንና አትክልተኛውን መጥራትም ሆነ ለምነግራችሁ ሰው ወይም አካል ትሰጣላችሁ ማለት ለምን አስፈለጋቸው? እንዲህ ትርጉም የሌላቸውን ፖስታዎች የተለያየ ቦታ አድርሱ ብለው የሚሰጡ ሞኛ ሞኝ ሰው ናቸውን? እንደዚህ አይነት ሰው አድርጎ ማቅረብ የተፈለገበት ሌላ ምክንያት ይኖር ይሆን? እንደ መግለጫው ይዘት ከሆነ መሐንዲሱ ሲያደርጉ ነበር የተባሉት ድርጊቶች እንደሳቸው ካለ ጤነኛ ሰው የሚጠበቅ አይደለም፣ ትርጉም አይሰጥም። በዚህም ተባለ በዚያ ፖስታዎችን በሚመለከት የተሟላ ነገር በመግለጫው ላይ ተነግሯል ብሎ ማሰብ የዋህ ያሰኛል። ቢያንስ ቢያንስ ከፍ ብሎ የተነሱ ጥያቄዎች በቂ ምላሽ ማግኘት አለባቸው። አለበለዚያ ፖስታዎቹ የያዙት ነገር ግን በመግለጫው ያልተነገሩ ብርቱ ቁም ነገሮች ሊኖሩ ይችላሉ ብለን ለማሰብ ገፊ ምክንያት ይሆነናል። ምክንያት 7። መሐንዲስ ስመኘው በቀለ ሲያሽከረክሩት የነበረው ተሽከርካሪ ከውስጥና ከውጭ ሊገኙ የሚችሉ የፎረንሲክ ማስረጃዎችን በሚመለከት። መሐንዲሱ ጭንቅላታቸውን በጥይት ተመተው እንደተገኙ ፖሊሶች ሕይወታቸውን ለማዳን የተሽከርካሪውን የመስኮት መስታወት መስበራቸው ተነግሯል። በዚህ ጽሑፍ የመጀመሪያ ክፍል ላይ እንደገለጽኩት ወንጀል ስፍራ ላይ የሚደርሱ የመጀመሪያዎቹ ሕግ አስከባሪዎች ማድረግ ስለሚገባቸው ጥንቃቄዎች በተለይ የሚወስዱት ስልጠና ያለ ስለመሆኑ መግለጫው ላይ አልተነገረም። በዚህ ረገድ በቂ እውቀት ያላቸው ስለመሆኑም አልሰማንም። በእንደዚህ አይነቱ አደጋ ወቅት የመጀመሪያው ተግባር የሰው ሕይወት ማትረፍ መሆኑ ባይካድም በዚህ ሂደት ለምርመራ ስራ በጣም ወሳኝ የሆኑ ግዙፍነት ያላቸውም ሆኑ ረቂቅ ማስረጃዎች እንዳይነካኩ ወይም እንዳይበላሹ ጥንቃቄ መደረግ አለበት። ይህ የማይደረግ ከሆነ ምርመራው በተሳሳተ አቅጣጫ መሄድ የሚጀምረው ከመነሻው ነው። የመጀመሪያዎቹ ፖሊሶች መስታወቱን እንዴት መስበር እንደሚገባቸው፣ ሰብረው ከመግባታቸው በፊት መሐንዲሱ በምን አይነት አቀማመጥ ላይ እንደነበሩ፣ በእጃቸው የያዟቸውን ነገሮች፣ መኪናው ውስጥ የነበሩ ማናቸውም ነገሮች አቀማመጥ ወዘተ በዝርዝር መመዝገብና ከተቻለም ፎቶግራፍ በማንሳት መርማሪዎቹ በሚመጡበት ወቅት ስለ ሁኔታው ማሳወቅ ይጠበቅባቸዋል። ይሁንና የሥራ ኃላፊዎቹ መስታወት ስለመሰበሩ እንጂ ከመሰበሩ በፊትም ሆነ ከዚያ በኋላ ስለተደረገው የጥንቃቄ እርምጃ አልተናገሩም። ወንጀሉ ምንም ይሁን ምን በማናቸውም ሁኔታ ይፈጸም ስለ ድርጊቱና ስለ ፈጻሚው ማንነት ስፍራው ላይ የሚቀሩ ነገሮች መኖራቸውን የወንጀል ምርመራ ሳይንስ አስተምህሮ ይነግረናል። በፈጻሚውና በድርጊቱ መካከል ያለውን ግንኙነት የሚያሳዩ ነገሮች መኖራቸው አይቀሬ ነው። እነዚህ ነገሮች ግዙፍ ወይም በአይን የሚታዩ አለበለዚያም በአጉሊ መነጽር እርዳታ የሚታዩ ሊሆኑ ይችላሉ። በእንደዚህ አይነቱ ስፍራ እንደ ፀጉር፣ ክር፣ አሻራ፣ ደም፣ ምራቅ ወዘተ ሌሎች በዲኤንኤ ምርመራ ሊረጋገጡ የሚችሉ የፎረንሲክ ማስረጃዎች መኖራቸው የግድ ነው። ታዲያ ጋዜጣዊ መግለጫው እነዚህ ወሳኝ ነገሮች የተፈለጉ፣ የተያዙና ትንተና የተደረገባቸው ስለመሆኑ አልነገረንም። ምንም አልተገኘም ማለትም መልስ ነው። ቢያንስ ቢያንስ ምርመራ መደረጉን ማረጋገጥ መግለጫው ተአማኒነት ላይ የሚጨምረው ነገር አለና። ሕይወታቸው አልፎ የተገኘበት ስፍራ የወንጀል ምርመራ ሳይንስ በሚያዘው መሰረት አስፈላጊ የሆኑ ምርመራዎች ስለመደረጋቸው ባልተነገረበት ሁኔታ መሐንዲሱ ራሳቸውን ስለማጥፋታቸው አረጋግጠናል የሚለው መግለጫ ትርጉም የሚሰጥ ሆኖ አላገኘሁትም። የተነገረን በማንኛውም የወንጀል ምርመራ ላይ ሊደረግ የሚገባው አንደኛው ክፍል ማለትም መሐንዲሱ ራሳቸውን አጥፍተዋል ከሚለው ጭብጥ አኳያ ያለውን ከፊል የምርመራውን አቅጣጫ እንጂ ሌላኛውን ስለመመርመሩ ያልተነገረን፣ ማለትም ሌላ ሰው ሊገድላቸው ይችል ይሆናል የሚል ጭብጥ ተይዞ የተመረመረ ስለመሆኑ አልተነገረም። ይህ ደግሞ የመግለጫውን ተአማኒነት ዝቅ ያደርገዋል። በአጠቃላይ የመሐንዲስ ስመኘውን ህልፈተ ሕይወት በሚመለከት የፌዴራል ፖሊስ ከፍተኛ አመራሮች በሰጡት ጋዜጣዊ መግለጫ ላይ የነገሩን በርካታ ሀሳቦች የወንጀል ምርመራ ሳይንስ መርሆችን ተከትሎ ያልተደረገ ምርመራን መሰረት ያደረጉ ናቸው። በተለይም ሊከናወኑ የሚገባቸው በርካታ የምርመራ ተግባራት ስለመከናወናቸው ባልተነገረበት፣ ሊፈለጉና ሊመረመሩ የሚገባቸው የፎረንሲክ ማስረጃዎች የተፈለጉና የተመረመሩ ስለመሆኑ ባልታወቀበት፣ መመርመራቸውም ባልታወቀበት ወዘተ ሌሎች በርካታ ጉድለቶች እንዳሉበት በግልጽ በሚታይ መልኩ የምርመራውን ውጤት አስመልክቶ የተነገረው መግለጫ እውነተኛውን ነገር አሳይቷል ማለት አይቻልም። በተለይም ሟች ከህልፈተ ሕይወታቸው በፊት የነበራቸው ውስጣዊ ሐሳብ ምን እንደነበረ አረጋግጦ ለመናገር የኢትዮጵያ የወንጀል ምርመራ ተቋማትና አደረጃጀት የሰው ኃይል የሚገኙበት ተጨባጭ ሁኔታ አይፈቅድም። ለዚህ አይነቱ እንቆቅልሽ የሚስተዋልበት አሟሟት በአሁኑ ወቅት ሳይንሳዊ በሆነ መንገድ እልባት መስጠት ከቻሉ ላብራቶሪዎች መካከል የኤፍቢአይ ላብራቶሪ ተጠቃሽ መሆኑን ከመጽሐፍት መረዳት ይቻላል። ሁኔታው ቀላል አይደለም። ነገሩ እንዲህ ነው። ስለሞተው ሰው መረጃ ለማሰባሰብ በቅድሚያ በርካታ ታሳቢዎች ከግምት ይገባሉ። ታሳቢዎችን መነሻ በማድረግ ከድርጊቱ ስፍራ በርካታ መረጃዎች ይሰበሰባሉ። ከሟች የአሟሟት ሁኔታ ጋር የተያያዙ ዝርዝር መረጃዎች በባለሙያዎች ተመዝግበው ይያዛሉ። የተለያየ ሙያ ያላቸው በሳይንቲስት ወይም በከፍተኛ ደረጃ የሚገኙ ባለሙያዎች ትልቅ አቅም ያላቸው ሶፍትዌሮችን በተጫኑ ኮምፒውተሮች አማካኝነት ትንተና ይደረግላቸዋል። ትንተናው automated በሆነ መልኩ ይሰራል። ከዛም በኋላ ስለ ሞቱ መንስኤ ብቻ ሳይሆን ሌላ ሰው ገድሎም ከሆነ ይህንኑ ሰው ማለትም the would-be killer የሚያመለክት ጽሑፍና ስዕላዊ መረጃ ይሰጣሉ። ኤፍቢአይ ውስጥ የተቋቋመው ይህ Behavioral Science Unit የሚባለው የሥራ ክፍል እጅግ ከፍተኛ አቅም ያላቸውና የተራቀቁ ኮምፒውተሮች ላይ የሚሰሩ በስነ ልቦና፣ በማህበራዊ ሳይንስ፣ በስነ አእምሮ ወዘተ ትምህርት የሰለጠኑ ሊቃውንቶችን አሰባስቧል። ትንተናው እንዲሁ የሚሰራ ሳይሆን ወደ እውነት የሚወስዱ በርካታ ታሳቢዎችን ከግምት ያስገባል። በመጀመሪያው የጽሑፉ ክፍል እንደገለጽኩት ተቋሙና ሰራተኞቹ በስራቸው አንቱታን ማግኘታቸውን መግለጽ ያስፈልጋል። መግለጫውን የሰጡን የሥራ ኃላፊዎች ደረስንበት የሚሉትን ማጠቃለያ የሰጡት ከላይ የተጠቀሱትን አይነት እጅግ የተራቀቁ ቁሳቁሶችንና ሳይንቲስቶችን አሰባስቦ መስራት ቀርቶ በተራ ኤክስፐርትነት ደረጃ የሚሰሩ የማህበራዊ ሳይንስ ባለሙያዎች ማግኘት አስቸጋሪ በሆነበት የወንጀል ምርመራ ተቋም ተመርምሮ ተገኘ የተባለ ውጤት ነው። የኃላፊዎቹ ማጠቃለያ መነሻ ግለሰባዊ እምነታቸውን እንጂ ከፍ ብሎ እንደተገለጸው ሳይንሳዊ ትንተናዎችን መሰረት ያላደረገ ስለሆነ እውነት አይደለም ለማለት ገፊ ምክንያት ይሆነናል። የስህተቱን ትልቅነት የሚያገዝፈው ሌላ ሰው ገድሏቸው ሊሆን ይችላል ለሚለው መላምት ትንሽ መስኮት አለመስጠታቸው ነው። በጽሑፌ መቋጫ ላይ መግለጽ የምወደው የጽሑፉ ዓላማ መሐንዲሱ ራሳቸውን ሊገድሉ አይችሉም በሚል ሙግት ማቅረብ አለመሆኑን ነው። ይልቁኑ ራሳቸውን ማጥፋታቸውን በሚመለከት በምርመራ የተደረሰበት ነገር ግን መገለጹ የሀገር ደህንነትን ክፉኛ ሊያናጋ የሚችል መረጃ ሊኖር ይችል ይሆናል የሚለውን ሐሳብ ውድቅ አለማድረጌን መግለጽ እወዳለሁ። እንዲህ ያለ ሁኔታ ስለመኖሩ እስካልተነገረን ወይም እስካላወቅን ድረስ ልናስብም ሆነ ልንናገር የምንችለው ከላይ ከጠቀስኳቸው ትችታዊ ቁም ነገሮች የተለየ አይደለም። ሐሳቤን ጨረስኩ።